አስቀድሞ ላካቸው። ከዚህም በኋላ ጌታ ሌሎች 72 ሰዎችን መረጠ። ሁለት ሁለትም አድርጎ ራሱ ሊሄድበት ወዳሰበው ከተማና ስፍራ ሁሉ አስቀድሞ ላካቸው። እርሱም እንዲህ አላቸው፣ መከሩ ብዙ ነው፣ ሠራተኞች ግን ጥቂቶች ናቸው። ስለዚህ የመከሩን ጌታ ለመከሩ ሠራተኞችን እንዲልክ ለመኑት። ኢየሱስ ሁሉን ትተው የተከተሉት 12 ሐዋርያት ነበሩት። ከነዚህ ውስጥ ሦስቱን ማለትም ዮሐንስን፣ ያዕቆብንና ጴጥሮስን ለይቶ ይወስዳቸው ነበር። ከነዚህ ሦስቱ ደግሞ ጴጥሮስን ለይቶ የሁሉም መሪ እንዲሆን ሥልጣን ሰጠው። በዚህ መልኩ የእሱን መንግሥት እንዲያስፋፋ አሰለጠናቸው፣ ላካቸው። በአጋንንት ሁሉ ላይ እንዲሁም ደዌን እንዲፈውሱ ኃይልና ሥልጣንንም ሰጣቸው። በዛሬው ቃሉ ደግሞ ሌሎች 72 ደቀ መዛሙርት መርጦ ሁለት ሁለት አድርጎ በመላክ ለልዩ ተልእኮ አሰማራቸው። እነዚህ የተመረጡ ደቀ መዛሙርት የተላኩት ኢየሱስ ራሱ ሊሄድበት ወዳሰበው ከተማና ስፍራ ሁሉ ነበር። የተሰጣቸው ተልእኮም በሚገቡበት ከተማ ያሉትን ሕሙማን እንዲፈውሱና የእግዚአብሔር መንግሥት ወደ እነርሱ መቅረቡን እንዲነግሯቸው ነበር። ጌታ እነዚህን 72 ደቀ መዛሙርት የላካቸው እርሱ ራሱ ወደ ከተማው ከመሄዱ በፊት አስቀድመው እንዲያዘጋጇቸውና እሱ በሚመጣበት ጊዜ ሰዎቹ ኢየሱስን አውቀውት እንዲቆዩ ነበር። 72ቱ ደቀ መዛሙርት እንደ 12ቱ ሐዋርያት ባይሆኑም ጌታ በሚያስተምርበት፣ በሚፈውስበት፣ አጋንንት በሚያወጣበት ስፍራ ከእርሱ ጋር የተመላለሱ፣ የኢየሱስን ታላቅነት የተገነዘቡ፣ አብረውት ብዙ ጊዜ ያሳለፉ ሰዎች ነበሩ። ስለዚህም ነው ጌታ ያወቁትን የሰሙትን ነገር ለሌሎች እንዲያሳውቁ የላካቸው። እሱ የእግዚአብሔርን መንግሥት ሊያሳውቀን የእግዚአብሔር አብን ትእዛዝ ተቀብሎ እንደወጣው ሰዎቹም ይህን እንዲያደርጉ ሥልጣን ሰጣቸው፣ ላካቸው፣ መመሪያም አወጣላቸው። ስለሚገጥማቸው ተቃውሞና ተቀባይነት አሳወቃቸው። በስልጣን ላይ ያለ ሰው በጥሩ አመራር እንደሚያዘው አይነት ትእዛዝ ሰጣቸው። እነሱም ትእዛዙን ተቀብለው ሄዱ። በደስታም ተመልሰው ሲመጡ ስለሆነው ነገር ሁሉ አሳወቁት። እርሱም አዳመጣቸው። ስለሆነውም ነገር ሁሉ በሐሴት ተሞልቶ ወደ አባቱ ጸለየ፣ አመሰገነ። እኔ ራሴን ስመለከት እንደነዚህ 72 ደቀ መዛሙርት ስለ ኢየሱስ ብዙ ነገር ሰምቻለሁ። ኢየሱስ ፍጹም አምላክ ፍጹም ሰው መሆኑን ከሐዋርያት ትምህርትና ከቤተ ክርስቲያን ተረድቼ አምኛለሁ። ኢየሱስን ያወቅኩትንና የወደድኩትን ያህል ሌሎች እንዲያውቁትና እንዲወዱት የማድረግ ኃላፊነት እንዳለብኝ ምን ያህል ግንዛቤ አለኝ? ለወንጌል መስፋፋት የተመረጡ ካህናትና ዲያቆናት አሉ እያልኩ ይህን ኃላፊነት የዘነጋው ይመስለኛል። ጌታ ግን ከሾማቸው ከ12ቱ ውጪ ሌሎችን መርጦ ሲልክ እንዲህ ብሏቸው ነበር። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ስለዚህ የመከሩን ጌታ ለመከሩ ሰራተኞችን እንዲልክ ለመኑት። ይህ ቃል እኔ ከሰራተኞቹ አንዷ እንድሆንና ስለ ሰራተኞች መብዛት እንድጸልይ ይነግረኛል። ወንጌሉ ለሁሉ መዳረስ አለበት። ኢየሱስን ለሰዎች በማሳወቅ የእግዚአብሔርን መንግሥት መቃረብ ላውጅ ይገባኛል። በቃልም ይህን በተግባሬ የኢየሱስ ተከታይ መሆኔን በማሳየት ሌሎች በኢየሱስ እንዲማረኩ ማድረግ አለብኝ። በቤተ ክርስቲያን ትእዛዝ እየተመራው የተላኩበትን ዓላማ ማስፈጸም ይጠበቅብኛል። 72ቱ ደቀ መዛሙርት ኢየሱስ ያዘዛቸውን ሁሉ በመፈጸም የተቀበሏቸውንም ያልተቀበሏቸውንም እንዳስተናገዱት በተልእኮዬ ለሚገጥሙኝ እንቅፋት ዝግጁ መሆን አለብኝ። ፍርዱን ለጌታ እየተውኩ ምስክርነቴን ማጽናት አስፈላጊ ነው። የእግራቸውን ትቢያ እያራገፉ የእግዚአብሔር መንግሥት ቀርቧል፣ ይህንን እወቁ እንዲሏቸው ታዘው ነበር። ስለዚህ ማን ተቀበለ ማን አልተቀበለም የሚለውን ጉዳይ ትቼ መመስከር ያለብኝን መመስከር ግዴታዬ ነው። በፍቅርና በተጠያቂነት ግዴታዬን ከተወጣው በተመለሱ ጊዜ እንደተደሰቱት እኔም እደሰታለሁ፣ ጌታዬም በእኔ ይደሰታል። ጸሎት። እግዚአብሔር አባት ሆይ፣ ጌታ ኢየሱስ ስለ እውነት እንዲመሰክር፣ በሽተኞችን እንዲፈውስ ለእኛ ስለላከው አመሰግንሃለሁ። እሱ ያንተን ትእዛዝ ተቀብሎ እንዳስደሰተ እኔም ያንተ መንግሥት የሆነውን ኢየሱስን የበለጠ እንዳውቀውና እንድወደው ተልእኮውንም እንድፈጽም አንተንም እንዳስደስት አድርገኝ ብዬ እለምንሃለሁ። ያንተን መንግሥት የሚያስፋፋ አገልጋዮችንም እንድታበዛ እጸልያለሁ። አሜን።